أعوذ بالله من الشيطان الرجيم.
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ኢንሻአላህ በዚህ ግንኙነታችን አላህ ስብሓነሁ ወተዓላ ኢኽላሱን ሰጥቶን ተጠቃሚዎች እንድንሆን፣ እንደዚሁም በምናዳምጠው ተግባራዊ ከሚያደርጉ ሰዎች እንዲያደርገን አላህን ስብሓነሁ ወተዓላ እማጸናለሁ። በመቀጠል ያው ርዕሱ እንደሰማችሁት ለዛሬ የተያዘው ርዕስ ከፊት ለፊታችን ስለሚጠብቀን ታላቁ እንግዳ ይሆናል። እሱም ምንድነው? በጉጉት የምንጠብቀው አላህ ስብሓነሁ ወተዓላ እንዲያደርሰን የምንመኘውና የምንፈልገው የረመዳን ወር ነው። የተከበረው የረመዳን ወር ነው። ይህን የረመዳን ወር እንዴት አድርገን እንቀበለው፣ በምን አይነት መልኩ እናስተናግደው፣ በምን አይነት መልኩ እንጠቀምበት የሚሉ የተወሰኑ ነጥቦች ለማውሳት ነው። ኢንሻአላህ በበለጠ በሰፊው ከመግባቱ በፊት፣ ረመዳን ከመግባቱ በፊት እያንዳንዳችን የሚጠበቅብን ግዴታ ምን እንደሆነ፣ ልናሟላቸው የሚገቡ ነገሮች ምንድናቸው፣ ከዛም አልፎ ምን ምንድናቸው የሚጠበቅብን የሚሉት ነገሮች እያንዳንዳችን ሰፋ አድርገን ማየት ይጠበቅብናል። ይሄም መቼ ነው? ገና ረመዳን ከመግባቱ በፊት። ረመዳን ከመግባቱ በፊት እያንዳንዳችን ምን ግዴታዎች ይጠበቅብናል፣ ምንድነው ዋጅባት፣ ምንድናቸው ሱናዎች፣ ምንድናቸው ሹሩጦች የመሳሰሉ ነገሮች አስቀድመን መረዳትና ማወቅ የግድ ነው። ጾም ምን ማለት ነው? ማ ሁወ ጾም? ጾም ማለት አላህ Subhanahu Wa Ta'ala በእኛ ብቻ ሳይሆን በዚህ ኡመት የሙሐመድ ዓለይሂ ሰላቱ ወሰላም ኡመት ብቻ ሳይሆን ከዚህ በፊት በነበሩ ህዝቦች ላይ ግዴታ ያደረገው ነው። በዚህ ኡመት ብቻ የተጀመረ አይደለም። አላህ Subhanahu Wa Ta'ala ከዚህ በፊት በነበሩ ህዝቦች ላይ ግዴታ አድርጎታል። ጾም ማለት አላህ Subhanahu Wa Ta'ala እንደጠቀሰው የተቅዋ የአላህን ፍራቻ የምናገኝበት ትልቅ መንገድ ነው። አላህ Subhanahu Wa Ta'ala እድሉን ለሰጠው በህይወት ተገኝቶ ይህንን መልካም ነገር ያገኘ ሰው እድለኛ ነው። ምክንያቱም ብዙዎቻችን እናስታውሳለን፣ አምና ከኛ ጋር የነበሩ ሰዎች ዘንድሮ ወደ አኺራ የተሸጋገሩ ስንትና ስንት አሉ። ስለዚህ ትልቁ ነገር ልናስበው የሚገባ አላህን Subhanahu Wa Ta'ala ልናመሰግነው ይገባል። ለዚህ ለተከበረውና ትልቅ ለሆነው ወር ላደረሰን ወይም ኢንሻአላህ ከፊት ለፊታችን የሚጠብቀን እንዲያደርሰን እንመኛለን፣ እናመሰግነዋለንም አላህ Subhanahu Wa Ta'ala ማለት። ስለዚህ ጾም ምንድነው? መገለጫው ምንድነው? ጾም ማለት ምን ማለት ነው? ከምግብና ከመጠጥ እንደዚሁም ከሻህዋ ከስሜት ከግብረ ስጋ ግንኙነት መቆጠብ ብቻ ነው? አይደለም። ትልቁ ከምግብና ከመጠጥማ ማንም ሲርበውም ሳያገኝ ሲቀርም እኮ ይተዋል። ትልቁ ነገር የአላህን Subhanahu Wa Ta'ala ፍራቻ የምናገኝበት መንገድ ነው። ትልቅ አጋጣሚ ነው። ይህንን አጋጣሚ አንዴ ካገኘነው ከተጠቀምንበት ማሻአላህ በጣም ጥሩ ነው። አንዴ ካመለጠን ግን በጣም ጸጸት ነው የሚሆነን ነገ የውመል ቂያማ ማለት ነው። ስለዚህ እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ከመምጣቱ በፊት ለቀድ አዘለኩም ሸህሩ ረሕማ ወሸህሩ ልመግፊራ፣ ከፊት ለፊታችሁ ይኸው አጥሎላችኋል፣ ዳመናውን አጥሎ ሊዘንብላችሁና ወደ እናንተ ሊመጣ እየተቃረበ ነው እያሉ ያበስሩ ነበር ሰሃባዎቻቸውን ማለት ነው። ሰሃባዎቻቸውን ያበስሩ ነበር። ስለዚህ እኛም ይኸው ከፊት ለፊታችን መጥተዋል፣ ደስ ይበላችሁ ነው የምንለው። ይሄንን 11 ወር ያው እየበላ ነበር፣ እየጠጣ ነበረ፣ የተለያዩ ነገሮችን ሐላል ሆነውለት ነበር። በረመዳን ግን የሚከለከላቸው ነገሮች ይኖራሉ። ወደ አላህ Subhanahu Wa Ta'ala የሚቃረብበት ትልቅ ወር ነውና ልንጠቀምበት ይገባል ማለት ነው። ጾም በሚባልበት ጊዜ ሆድና ሆድ ብቻ አይደለም ጾመኛ የሚሆነው፣ ሁሉም የሰውነት ክፍሎች አብረው ጿሚ መሆን አለባቸው። ከምግብና ከመጠጥ ብቻ መከልከል አይደለም። አይናችን ሊጾም ይገባዋል። አፍንጫችን፣ ጆሮአችን፣ ምላሳችን፣ እጃችን፣ እግራችን፣ አጠቃላይ ሁለመናችን ሊጾም ይገባዋል ማለት ነው። ትልቅ መድረሳ ነው፣ ትልቅ ትምህርት ቤት ነው ጾም ማለት። አንድ ሰው ከተለያዩ ነገሮች ለአላህ Subhanahu Wa Ta'ala ብሎ በሚተውበት ጊዜ ከአላህ Subhanahu Wa Ta'ala የሚያገኘው ምንዳ አለ። ሕክማው ምንድነው? አንድ ሰው በሚጾምበት ጊዜ በመጀመሪያ ደረጃ የአላህን Subhanahu Wa Ta'ala ትእዛዝ ፈጸመ፣ ምክንያቱም አላህ አዘዋልና። ሌላው ከነፍስያችን ጋር የሚደረገው ትልቅ ትግል ነው። ነፍስያ መብላት መጠጣት ትፈልጋለች። የተለያዩ የተፈቀደላት ነገርን መፈጸም ትፈልጋለች። ነገር ግን እሷን አቅቦ አይ የአላህን ውዴታ ማግኘት ይሻለኛል ብሎ እርግፍ አድርጎ እነዚህን ነገሮች ሲተው የአላህን Subhanahu Wa Ta'ala ታላቅ የሆነ ምንዳ ያገኛል። ጾም ከሌሎች ዒባዳዎች የሚለየው እንዴት እንደሆነ ታውቃላችሁ? አላህ Subhanahu Wa Ta'ala ሌሎች ምንዳዎች፣ ሌሎች መልካም ስራዎች የሚመነዳው አንድ መልካም ስራ ሲሰራ በ10 ነው ምንዳ የሚሰጠው። ጾም ግን ምንዳው አይታወቅም፣ ከአላህ በስተቀር ማንም አያውቀውም። ፈኢነሁ ሊ ወአና አጅዚ ቢህ ነው ያለው አላህ Subhanahu Wa Ta'ala። ጾም ለኔ ነው፣ ምንዳው የምከፍለው እኔ ነኝ ነው ያለው። ስለዚህ የጾም ምንዳው ይሄ ነው ተብሎ አይታወቅም፣ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው ማለት ነው። ስለዚህ ይሄንን ምንዳ ለማግኘት ይሄንን እድል ለመጎናጸፍ ትክክለኛ የሆነ ጾመኞች መሆን አለብን ማለት ነው። ትክክለኛ የሆኑ ጾመኞች ለመሆን ደግሞ ምንድናቸው ግዴታዎች? ልናውቃቸው የሚገቡ ነገሮች ምንድናቸው? ሊሟሉ የሚገባቸው መስፈርቶች ምንድናቸው? ግዴታዎችስ ምንድናቸው የሚለው ጠንቅቀን ጾም ከመግባቱ በፊት ማወቅ ይኖርብናል እያንዳንዳችን ማለት ነው። ምንድናቸው ጾም የሚያበላሹ የሚከለከሉ ነገሮች ምንድናቸው የሚለው ማወቅ የግድ ይለናል ማለት ነው። ስለዚህ ጾም የሚባለው በኢስላም ደረጃ ሲታይ ከእስልምና ምሰሶዎች ከሚባሉት አንዱ ነው። ከማ ቃለ ዓለይሂ ሰላቱ ወሰላም ቡንየ الإስላሙ ዐላ ኸምሲን፣ እስልምና በአምስት ምሰሶዎች የተገነባ ነው ያሉት። በአራተኛ ደረጃ ያስቀመጡት ምንድነው? ጾም ነው። የረመዳን ጾም መጾም ነው። ስለዚህ ለአቅመ አዳም የደረስን ለአቅመ ሔዋን የደረስን ሰዎች ገና ለመድረስ እየተዘጋጀን ያለንም ሰዎች መጾም ይኖርብናል ማለት ነው። በተለይ ልጆች እንደ አቅማቸው ሊለማመዱ ይገባቸዋል። ካሁኑ ከተለማመዱት ለሚቀጥለው ለአቅመ አዳም ወይም ለአቅመ ሔዋን ሲደርሱ አይከብዳቸውም፣ ይቀላቸዋል ማለት ነው። ስለዚህ ጾም ማለት አሐዱ አርካን الኢስላም ነው። ከእስልምና ምሰሶዎች ከሚባሉት አንዱ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ብለዋል? ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ ይላል። እናንተ ምእመናን ሆይ። በመጀመሪያ ደረጃ እናንተ ምእመናን ሆይ ሲባል ሙእሚን የሆነ ሰው ሁሉ በጥሞና ማዳመጥ አለበት። ከማ ቃለ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ። ዓብዱላህ ብን መስዑድ ምን ብለዋል? አንተ ሙእሚን የሆንከው ሰው ሆይ ይላል። ቁርአን ላይ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا ካለ በጥሞና አዳምጠው ይላል። ለምን ሲባል ምክንያቱም አላህ የሆነ ነገር ሊያዝህ ነው ወይም ከሆነ ነገር ሊከለክልህ ነው። ስለዚህ በጥሞና ጸጥ ብለህ አዳምጠው ይላል። በመሆኑም ያ አዩሃ الذين آمنوا ብሎ አላህ Subhanahu Wa Ta'ala ይጠራል። ሙእሚኖችን ነው የጠራው። ያ አዩሃ الذين كفروا አላለም። ያ አዩሃ المنافقون አላለም። ያ አዩሃ الناس አላለም። ቀጥታ ንግግሩ ወደ ማን ነው ያስቀመጠው? ወዳመኑት ሰዎች ነው። ለምን? ምክንያቱም ያመኑት ሰዎች አላህ የሚያዛቸውን ነገር ይሰራሉ፣ የሚከለክላቸውን ነገር ይከለከላሉ። ትዕዛዙን የሚያከብሩና የሚሰሙት እነሱ ናቸው። በመሆኑም ንግግሩ ቀጥታ ወደ ማን ነው ያቀረበው? ወደ አማኞች ነው፣ ወደ ሙእሚኖች ነው ያስቀመጠው። ከዛ በኋላ ምን አለ? ኩቲበ ዐለይኩም ሲያም፣ ኩቲበ ዐለይኩም ሲያም፣ ጾም በእናንተ ላይ ግዴታ ተደረገ ይላል። ኩቲበ አይ ፉሪዳ ማለት ነው፣ ፈርድ ሆነዋል፣ ግዴታ ሆነዋል ይላል። በእናንተ ብቻ አይደለም አለ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም አለ። ከእናንተ በፊት በነበሩ ሰዎች ላይ ግዴታ እንደሆነ ሁሉ በእናንተ ላይም ግዴታ ተደረገ ይላል። ዒላው ምክንያቱ ምንድን ነው? ጾም ግዴታ የተደረገበት ምክንያት ምንድን ነው? ለዓለኩም ተተቁን። ዋናው ሀደፉ የጾም ዋናው ግቡ እዚች የመጨረሻው ቃል ላይ ነው። ለዓለኩም ተተቁን፣ የአላህ ፍራቻ ታገኙ ዘንድ ይላል። ይከጀልላቸዋል። ምን ማለት ነው የአላህ ፍራቻ ማግኘት ማለት? ፍጹም ለአላህ ታዛዦች፣ የሚከለክላችሁ የምትከለከሉ ሰዎች ትሆኑ ዘንድ እድሉን ታገኙታላችሁ ነው የሚለው ማለት ነው። በጾም ምን ይገኛል ማለት ነው? የአላህ ፍራቻ ይገኛል። አላህን መፍራት ማለት ምን ማለት ነው? አላህን መፍራት ማለት ያዘዘንን ነገር አቅማችን በፈቀደ መልኩ መተግበር፣ መስራት፣ የከለከለንን ደግሞ ፈጽመን መከልከል ነው። ተቅዋ ማለት ይሄ ነው። መጠንቀቅ፣ መፍራት፣ በአንተና በምትፈራው መካከል መከላከያ ጋሻ መያዝ ማለት ነው። ምን በማድረግ? የአላህን ስብሓነሁ ወተዓላ ትዕዛዝ በማክበር ክልክሉን በመከልከል ማለት ነው። ይሄ ነው ትልቁ ነገር ማለት ነው። ስለ ጾም አላህ ስብሓነሁ ወተዓላ በዚህ መልኩ ነው ያስቀመጠው። ስለ ጾም እያወራ የመጨረሻው አንቀጽ ላይ ካያችሁ ማለት ነው፣ ወርዳችሁ ሁለት አንቀጾች ብታዩ በምንድን ነው የዘጋው? ለዓለኩም ተተቁን በሚል ነው የዘጋው። ስለዚህ ሀደፉ የመጀመሪያውም የመጨረሻውም የጾም ዋናው ግቡና ዓላማው ምንድነው? አላህን ስብሓነሁ ወተዓላ ለመፍራት የአላህን ፍራቻ ማግኘት ነው ማለት ነው። ጾም በሚመጣበት ጊዜ ወይም ጾም በሚደነገግበት ጊዜ አላህ ስብሓነሁ ወተዓላ ይሄንን ሲደነግግ መጀመሪያ አወል ኢስላም ላይ በምርጫ ነበር የደነገገው። በምርጫ ምን ማለት ነው? በምርጫ የፈለገ ሰው ይጾማል፣ ካልፈለገ ደግሞ ያፈጥራል። ግን ሲያፈጥር ማካካሻ ይከፍላል። ማካካሻው ምንድነው? አንድ ምስኪን ያበላል በአንድ ቀን ማለት ነው። አወል ኢስላም መጀመሪያ ላይ ሲደነገግ በዚህ አይነት መልኩ ነበረ። ቀጥታ ትዕዛዝ አልነበረም፣ ምርጫዎች ነበሩ። ወዐለ الذين يطيقونه ففدية من طعام እያለ ነው የሚያስቀምጠው አይደል? ምርጫ አለው። ይሄ የሸሪዓችን ትልቁ መንገድ ነው። በሸሪዓችን ላይ አላህ Subhanahu Wa Ta'ala አንዳንድ ህግጋቶች ላይ ቀጥታ አይደነግግም። ለምሳሌ ስለ ኸምር ብናይ፣ ስለ መጠጥ፣ አስካሪ መጠጥ አላህ Subhanahu Wa Ta'ala መጀመሪያ ሙሉ ለሙሉ አልከለከለም አይደል? ደረጃዎች አሉት። መጀመሪያ ላይ ስለ ስካር ሪዝቀን ሐሰነን ወሰከረን እያለ ይገልጻል። እነዚህ ፍራፍሬዎች ከነዚህ ጥሩ ጥራጥሬ እንደ ጥራጥሬ ትመገባላችሁ፣ ከዛ ደግሞ እንደ የምትሰክሩባቸው እንደ መጠጥ የምታዘጋጁባቸው ፍራፍሬዎችም አሉ እያለ ይገልጻል። ከዛ ቀጥሎ ደግሞ በሌላ ቦታ ላይ ደግሞ ሰዎች በኸምር ደረጃ ኸምር ሲጠጡ እየጠጡ አንዳንድ ጊዜ ሰላት ይሰግዱ ነበረ እና ሰላት በሚሰግዱበት ጊዜ አንዳንድ መቀላቀልን ሲያሳዩ አላህ Subhanahu Wa Ta'ala ምን አደረገ? ሰላት በምትሰግዱበት ጊዜ ሰክራችሁ እንዳትሰግዱ አለ። ራሱን አውቆ ራሱን ከሳተ በኋላ አይደለም፣ ከመሳቱ በኋላ ጤነኛ ራሱን ማወቅ በሚችልበት ጊዜ ላይ ነው ሰላት መስገድ ያለበት አለ። ይሄንን ከለከለ። ከዛ ቀጥሎ ምን አለ? ስለ ኸምር ይጠይቁሃል አለ አላህ Subhanahu Wa Ta'ala። ስለ ኸምር ይጠይቁሃል፣ ስለ መጠጥ፣ አስካሪ መጠጥ በሚጠይቁህ ጊዜ ምን በላቸው አለ? ጥቅምም አለው ጉዳትም አለው አለ። ጉዳቱ ግን ያመዘነ ነው አለ። ከጥቅሙ ጉዳቱ ያመዝናል። አሁን ተመልከቱ። አሁን አእምሮ ያለው ሰው ምን ያደርጋል እንዴ? ጉዳቱ የሚያመዝን ከሆነማ ለምን ጠጣለሁ ብሎ ይተዋል። ጥቅሙ አያመዝንም፣ ጉዳቱ ያመዝናል አለ። በዚህ አይነት መልኩ ደረጃ በደረጃ አስኬደ። መጨረሻ ላይ ኢማን ሙሉ ለሙሉ ልባቸው ውስጥ መስረጹና መጠንከሩ ሲያውቅ አላህ Subhanahu Wa Ta'ala ምን አደረገ? ያ አዩሃ الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ከለከለ።
ልክ እንዲህ ብሎ ሲከለክል እንዳሉ ሐታ ኸምር ለመጠጣት ጨምቀው የነበረ ቤት ያስቀምጠውት የነበረ ራሱ ምን አደረጉት? ደፉት። አይሻ ረዲየላሁ ዐንሃ ምን ትላለች? አላህ Subhanahu Wa Ta'ala ይሄንን ኸምር ማለት ነው ቀጥታ ክልክል ነው ቢል ኖሮ ብዙ ሰዎች አይከለከሉም ነበር ይላል ትላለች። ለምን? ለኸምር ለመጠጥ የነበራቸው ፍቅር ስለሚታወቅ ማለት ነው። ግን ደረጃ በደረጃ አላህ Subhanahu Wa Ta'ala እያግባባቸው ጥቅሙና ጉዳቱ እየነገራቸው ከዛ በኋላ ምን አደረገ? ሙሉ ለሙሉ ሲከለክላቸው እንተሀይና እንተሀይና በቃ ተከልክለናል አሉ። ልክ እንደዚህ ማለት ነው። ሌሎችም የሸሪዓ ድንጋጌዎች በምናይበት ጊዜ ሰዎች ከዚህ በፊት የለመዱትን ነገር ለማስተው በምርጫ ነው አላህ Subhanahu Wa Ta'ala የሚያስቀምጠው። አሁንም ምግብ መተው፣ መጠጥ መተው፣ ሸህዋ ስሜቱን መተው በአንድ ጊዜ ተው ማለት ይከብዳል። ምን አደረገ? ከፈለገ ይጹም፣ ካልፈለገ ደግሞ ያፍጥራል። የሚያፈጥር ሰው ግን ምን አደረገ? የሚያፈጥር ሰው ግን ፊዲያ መክፈል አለበት። ለዛ ላፈጠረበት ቀን ምን ይስጥ ተባለ? አንድ ምስኪን ያብላ ተባለ። አወል الاسلام ላይ በዚህ አይነት መልኩ ነው የመጣው። ኋላ ላይ ግን አላህ Subhanahu Wa Ta'ala ምን አደረገ? በህይወት የተገኘ ጤነኛ ሆኖ የተገኘ መጾም የሚችል ሰው ላይ ግዴታ አደረገ ማለት ፈመን ሸሂደ ሚንኩም الشهر فليصمه የሚል የመጨረሻ ውሳኔ ያስተላለፈ ማለት ነው። ስለዚህ ግዴታ ስለመሆኑ በኡማው ላይ ምንም ኺላፍ የለም፣ ልዩነት የለም። አንድ ሙስሊም ማለት ነው ዓለም ላይ ማለት ነው ስለ ጾም ግዴታነቱ የሚክድ የለም፣ ሁሉም ይስማማል ማለት ነው። ዑለማዎችም በአንድ ድምጽ የተስማሙበት ጉዳይ ነው። ለምን? ምክንያቱም ነስ ግልጽ የሆነ ማስረጃ አለ ከቁርአን ማለት ነው። እንደዚሁም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። ያም ምንድነው? ቡንየ الإسلام على خمس፣ እስልምና በአምስት ምሰሶዎች ነው የተገነባው። ከነዚህ አንድ ምሰሶው ምንድነው? ሸህር ረመዳን፣ የረመዳን ወር መጾም ነው። ቁጥሩ ደግሞ ብዙ አይደለም። ከዓመት አኳያ ስናየው 29 ቀን ወይም 30 ቀን ነው። ከ360 ቀናት 29 ወይም 30 አያመ ማዕዱዳት በጣት የሚቆጠር ነው ቀናቶቹ ማለት ነው። በተቃራኒው ቢሆንስ 11 ወር ጹሙ አንድ ወር ብቻ አፍጥሩ ቢባልስ? ሱብሃንአላህ በጣም ከባድ ነበር አይደል? ግን አላህ Subhanahu Wa Ta'ala አንዲት ወር ብቻ ነው ግዴታ ያደረገው ማለት ነው። ይሄን ጾም አላህ Subhanahu Wa Ta'ala ግዴታ ሲያደርግብን በምንጾምበት ጊዜ ከሰው ጋር ለመመሳሰል ብለን አይደለም። ሙስሊሞች ስለ ጾሞ ነው የምጾመው ማለት የለበትም። ወይም ደግሞ ጾመኛ ነው እንዲባል አይደለም። ወይም ደግሞ የሆነ ዱንያዊ ጥቅም ለማግኘት አይደለም። ባልጾም ምን ምን ይለኛል የሚል ሰው ይሉኝታን ፈርቶ አይደለም መጾም ያለበት። መጾም ያለበት ከአላህ Subhanahu አላህ ግዴታ እንዳደረገው አምኖ ከአላህ ምንዳን ከጅሎ ነው መጾም ያለበት። አለበለዛ ከንቱ መጠማትና መራብ ነው የሚሆነው ማለት ነው። ከማ ቃል ዓለይሂ ሰላቱ ወሰላም መን ሳማ ረመዳን ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ሁለት ሸርጦች ሁለት ነገሮች ነው ያስቀመጡት። ረመዳንን ሲጾም ሁለት ነገሮችን ታሳቢ አድርጎ የጾመ ሰው ያለፈው ኃጢአቱ በሙሉ ይሰረዛል። ምንድናቸው እነዚህ? ኢማናን ወእህቲሳበን። ኢማናን ዐላ ውጁቢሂ ማለት ዋጅብ መሆኑ ግዴታ መሆኑ ከልቡ አምኖበት ማለት ግዴታ ነው፣ አላህ ግዴታ አድርጎብኛል ብሎ አምኖበትና ከአላህ ምንዳ አገኝበታለሁ በመጾሜ ምክንያት ግዴታውን በመፈጸሜ ምክንያት ከአላህ ምንዳ አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه ያለፈው ኃጢአቱ በሙሉ ይሰረዛል ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ይሄ ብቻም አይደለም፣ መን ቃመ ረመዳን ኢማናን ወእህቲሳባ غفر له ما تقدم من ذنبه من قام ليلة القدر ኢማናን ወእህቲሳባ غفر له ما تقدم من ሶስት ነገሮች ናቸው። አንደኛው ጾም በሙሉ፣ ሁለተኛ ደግሞ قيام الليل ሌሊት ሰላት መስገድ፣ قيام الليل ተራዊህ ወይም ደግሞ ሌሊት ተኝቶ በኋላ ተነስቶ ከፈጅር በፊት ወይም ሰሑር ወቅት ላይ ሰላትን የሰገደ፣ ይሄንን በሚያደርግበት ጊዜ ደግሞ ከአላህ አገኛለሁ ምንዳይን አገኛለሁ ብሎ ያሰበ ሰው ያለፈው ኃጢአት ይማራል። ለይለተል ቀድርን ለማግኘት ሌሊቱን የቆመ ደግሞ እንደዚሁ አጅር ያገኛል ተብሏል ማለት። ስለዚህ አዩሃ الإخوة والأخوات ወንድሞች እህቶች፣ ጾም በምንጾምበት ጊዜ እችን በጣም በቀይ መስመር አስምሩባት፣ በደንብ አድርጋችሁ አስምሩባት። ኢማናን ወህቲሳባ። ስንጾም ሙጃመላ አይደለም፣ ወይም ሪያ አይደለም፣ ወይም ሱምዓተን አይደለም፣ ወይም ሙስሊም ህብረተሰብ ስለ ጾመ ብለን አይደለም። አላህ ግዴታ አድርጎብኛል ብዬ ነው መጾም ያለብኝ። እንደገና ደግሞ በምንሰራው ስራ አላህ ምንዳ ይከፍለናል ብለን መታሰብ አለበት ማለት እና ስንትና ስንት ጾመኞች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሩበ ሳኢሚን ሐዙሁ ሚን ሲያሚሂ አልጁዕ ወዘማ። ስንትና ስንት ጾመኞች አሉ ከጾማቸው የሚያገኙት ነገር ምንድነው? መጠማትና መራብ ብቻ ነው አሉ። ሱብሃንአላህ፣ ነስአሉላህ ሰላመተ ወልዓፊያ። ጾሞ ሙሉ ቀን ተጠምቶ ተርቦ ይውላል። ሙሉ ቀን ተጠምቶ ይውላል፣ ግን ምንም አጅር የማያገኝ አለ። ያ ምንድነው? ጾም ሲባል ከምግብና ከመጠጥ ብቻ መከልከል አይደለም። የግድ ነው። ሁሉም የሰውነት ክፍላችን መጾም አለበት። ምላሳችን ጥሩ ንግግር መናገር አለበት። ኸይር ነው የምንለው ነገር ነው መናገር ያለብን። ጆሮአችን ሐራም ነገር ከመስማት መቆጠብ አለበት፣ መጾም አለበት። አይናችን ሐራም ነገር አላህ ክልክል ያደረገውን ነገር ከመመልከት መጠበቅ አለብን። እጃችን፣ እግራችን፣ ሁሉም ሁለመናችን ማለት ነው። አለበለዛ የቱ ላይ ነው ጾሙ? መራብና መጠማት ብቻ ነው እንዴ? አይደለም። እችን በደንብ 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 አስተውሏት። መራብና መጠማት ብቻ አይደለም። ስሜትን ብቻ መቆጠብ ብቻ አይደለም። መጾም ማለት ሰውነት ሁሉ መጾም አለበት ማለት ከሐሜት፣ ከውሸት፣ ከማጭበርበር፣ ከማታለል፣ መጥፎ ነገር ከመስማት፣ ሙዚቃ፣ ዘፈን። በአሁኑ ጊዜ ደግሞ ይሄ መንዙማ ምናምን የሚባል አለ። ይሄ ሙዚቃ መሳሪያ የተቀላቀለበት ስሙ ግን መንዙማ የተባለ ማለት ስሙ መንዙማ ነው ወይም ነሺድ ነው የሚባለው። ላኪን ከሙዚቃ መሳሪያ ጋር የተያያዘ ከዘፈን አይተናነስም። ዘፈን ማለት ነው። አላህ ወረሱል ስለተባለ ሐላል አያደርገውም። ልብ በሉ፣ እዚህ ላይ አስምሩበት። ይሄን አናሺድ በተለይ በአሁኑ ጊዜያት የሚመጡት አናሺዶች ግጥሞች ማንበብ ችግር የለውም። ግጥም ማንጎራጎር ጠቃሚ የሆኑት ነገሮች ከሆነ ችግር የለውም። አለበለዛ ግን የሙዚቃ መሳሪያ ካለ ፒያኖ ምናምን፣ ጃዝ፣ የሆነ ክራር፣ ከበሮ ምናምን ያለበት ከሆነ ሐራም ነው፣ ክልክል ነው፣ አይፈቀድም። እንደ ዘፈን ነው፣ ዘፈን ነው። ምንም ከዘፈን የሚለየው የለውም። አንድ ሰው ከሙዚቃ መሳሪያ ይዞ ዳንስ እየደነሰ አላህ ወረሱል ቢል ሐላል ይሆናል እንዴ? አይሆንም። ሐላል አያደርገውም። አላህ ወረሱል ስላለ ሐላል አያደርገውም። አናሺዶችን እንለያቸው። በተለይ በአሁኑ ጊዜ እየተንሰራፉ ያሉ አናሺዶች ከሽርክ ጋር የተቀላቀሉ፣ ከቢድዓ ጋር የተቀላቀለ፣ ከፈዋሂሽ ከመጥፎ ነገሮች ጋር የተቀላቀለ፣ ከዛም በተጨማሪ የሙዚቃ መሳሪያ ያለው ነው። ይሄ ነገር መስማት አይፈቀድም። ላ በረመዳን ወላ ከረመዳን ውጭ ማለት በረመዳን ውስጥም ይሁን ከረመዳን ውጭም ይሁን። ይሄ የነሺድ አፍቃሪ ሰው ለቁርአን ያለው ውዴታ ዝቅተኛ ነው። ሁለት ነገር ልብ ውስጥ አይሰበሰብም። እሳትና ጭድ አንድ ቦታ ላይ ይሰበሰባል? አይሰበሰብም። ሙዚቃ ማዳመጥና ቁርአን ማዳመጥ አንድ ቦታ ላይ አይሰበሰቡም። የሙዚቃ አፍቃሪ ከሆነ የውሸትና የተለያዩ አሉባልታዎች አድማጭ አፍቃሪ ከሆነ ቁርአን ለመስማት ልቡ እሺ አይለውም፣ አይቀበለውም። ከዚህ ራሳችን እናጥራ ማለት ነው። በልክ ነው መሆን ያለበትም ከሆነ የሚፈቀድም ከሆነ ከሙዚቃ መሳሪያ ውጪ የሆነ ዝም ብሎ ማንጎራጎርም ከሆነ በተወሰነ መልኩ ነው። ከበዛ አደጋ ነው። ልክ እንደ ጨው ማለት ነው። ምግብ ላይ ወጥ ላይ እንዴት ነው ብዙ ጨው ካስገባ እንዴት ነው የሚሆነው? ምግቡ ይበላሻል። ማን ይበላዋል? ዞር ብሎ የሚያየውን ልክ እንደዛው ነው። ነሺድ ማለት እንደዛ ነው። ዲናችን ልባችን ውስጥ ካለ ያበላሽብናል፣ ዲናችን ያበላሻል። ስለዚህ አደራ አደራ የምለው ይሄን ከማዳመጥም ከውሸት ከማውራትም እንጠንቀቅ፣ ራሳችንን እንጠብቅ፣ ቁርአን እንቅራ። የቁርአን ወር ነው። አሁን ቁርአን ካልቀራን መቼ ነው የምንቀራው? አሁን የአላህን ማርታ ካላገኘን መቼ ነው የምናገኘው? ቀደም ብሎ ሲጠቅስ የነበረ ወንድም አለ፣ ስለተለያዩ ነገሮች እየጠቀሰ ነበረ። ረመዳን ራሳችንን የምንቀይርበት ወር ነው መሆን ያለበት። ራሳችን ወደ ጥሩ ነገር የምንመራበት ነው መሆን ያለበት። ራሳችን የምንለውጥበት ወር ነው እንጂ ዝም ብለን በቃ ተጠምተን ተርበን ውለን ልክ እንደ ሌላ ጊዜ መሆን የለበትም። ጾምህና የማትጾምበት ጊዜ አንድ አይሁን ነው የሚሉት። ጾመኛ ሆኖና ጾመኛ ሳይሆን አንድ አይነት ባህሪ ሊኖሩ አይገባም ማለት ነው። ጾመኛ በሚሆንበት ጊዜ ጸባዩ ወደ ጥሩ ነገር ነው መቀየር አለ። መነጫነጭ፣ መሳደብ፣ መደባደብ፣ የተለያዩ መጥፎ ነገሮች መስራት የለበትም። በጾም ምክንያት ሊታቀብ ነው የሚገባው። እጁ መሰብሰብ አለበት፣ ምላሱን መሰብሰብ አለበት፣ ጆሮውን መጠበቅ አለበት፣ አይኑን መጠበቅ፣ አይናችን ሐራም ነገር ከማየት ሊጠነቀቅ ይገባል ማለት ነው። አለበለዚያ ጾማችን ጎዶሎ ነው የሚሆነው። ከማ ቃል ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙሪ ወልዓመለ ቢሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። አንድ ሰው ምግብን ይሄ የውሸት ንግግርን በውሸት ንግግር መስራራትን እስካልተወ ድረስ አላህ ዘንድ የሰውየው መራቡ መጠማቱ ጉዳይ የለውም ነው የሚሉት። ጉዳይ የለውም። ያንተ ጾም ምንም አላህ ዘንድ ተቀባይነት የለውም። ምን ያልተወ ሰው አሉባልታ፣ ውሸት፣ ይሄ ከውሸትም አልፎ ሐሜት፣ ማጭበርበር፣ ማታለል የመሳሰሉ ነገሮች ራሳችን ከዚህ ልንጠብቅ ይገባናል ማለት ነው። በዚህ ጾም ጊዜ ራሳችን የምንቀይርበት ነው፣ ወደ ጥሩ አኽላቅ የምንለውጥበት ነው መሆን ያለበት። ለጋሽ መሆን አለበት። አላህ ከሰጠው ገንዘቡ ለምስኪኖች መርዳት አለበት። ሕክማው እኮ የጾም አንድ ጥበቡ ምንድነው? እነዛ የተራቡ ሆዶች አሉ፣ የተራቡ ሰዎች አሉ። እነዚህን የምናስታውስበት ነው አይደለም እንዴ? ለካ አመቱ ሙሉ ረመዳን የሆነባቸው ሰዎች አሉ ብለን እነዚህ ምስኪኖችን የምናስታውስበትም አንድ አጋጣሚ ነው። ሕክማው የጾም ጥበቡ አንድ ዑለማዎች ከሚጠቅሱት ነገር ሰውየው ለካ እንደዚህ አመታት ሙሉ በዚህ አይነት ሁኔታ የሚኖሩ ሰዎች አሉ ብሎ ለምስኪኖች እንዲያዝን ምክንያት ይሆነዋል ማለት። ማን ነው ግን ይሄን የሚያስተውለው? ማን ነው ይሄን የሚገነዘበው? አስተዋይ የሆኑ ሰዎች ናቸው ማለት ነው። ስለዚህ ይሄ ጾማችን ፈዳኢሉ ደረጃዎቹ በጣም ብዙ ነው። ከነዚህም መካከል ለይለቱል ቀድር የምትባል ሌሊት አለች። ያቺ የመወሰኛይቱ ሌሊት ወይም አላህ Subhanahu Wa Ta'ala የአመቱን በጀት የአመቱን ማንኛውም ነገር የሚወስንባት ሌሊት አለች። ይቺ ሌሊት በሷ ስም አንድ ምዕራፍ አለች። እሷ ምን ትባላለች? ሱረቱል ቀድር ትባላለች። ኢና አንዘልናሁ ፊ ለይለቱል ቀድር ወማ አድራካ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር ተነዘሉ الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر። አላህ Subhanahu Wa Ta'ala ይችን ሌሊት ማለት ነው፣ ይችን ሌሊት ከ1000 ወር ትበልጣለች ይላል። ከ1000 ወር ትበልጣለች ምን ማለት ነው? ዑለማዎቹ ሲያስቀምጡ ምንድነው ያሉት? አንድ ሰው በዛች ሌሊት የሚሰራው ስራ መልካም ስራ ማለት ነው፣ የሚሰራው መልካም ስራ ከ1000 ወር ትበልጣለች። ሱብሃንአላህ። ቅያም ላይ ከሆነ፣ ሰደቃ ላይ ከሆነ፣ ዒባዳ ላይ፣ ቂራአተል ቁርአን ላይ ከሆነ ያ የሚሰራው ስራ ከ1000 ወር ከሚሰራው ትበልጣለች ነው። ሱብሃንአላህ። ስለዚህ ይቺ ደግሞ የምትገኘው باتفاق العلماء ኺላፍ የለውም፣ ልዩነት የለውም፣ በረመዳን ውስጥ እንደሆነች ነው ዑለማዎች የሚያስቀምጡት ማለት ነው። በተለይ ደግሞ ዐሽረ አልአዋኺር የመጨረሻዎቹ አስሮቹ ማለት ነው። ረመዳን በሶስት ስንከፍለው የመጀመሪያው 10 አለ፣ ሁለተኛው 10 አለ፣ የመጨረሻው አስሮች አሉ። እና ለይለቱል ቀድር የምትገኘው የት ላይ ነው? የመጨረሻዎቹ አስሮች ላይ ነው። ከነዚህ በተለይ ደግሞ ዊትር የሆኑት ነጠላ ነጠላ የሆኑት 21፣ 23፣ 25፣ 27፣ 29 በእነዚህ ደግሞ የበለጠ ይከጀላል ማለት ነው። ስለዚህ እቺ የምትገኝባት ወር ነች። ረመዳን ማለት ለይለቱል ቀድር የምትገኝባት ወር ነች። ከዛ የበለጠ ደግሞ በትልቁ ደግሞ ይሄ መመሪያችን የሆነው ቁርአን የወረደበት ወር ነው። ሸህሩ ረመዳን الذي أنزل فيه القرآن። አላህ Subhanahu Wa Ta'ala የረመዳንን ወር ሲገልጸው በምንድን ነው ያስተዋወቀው? አላህ በቁርአን ነው ያስተዋወቀው ማለት። ረመዳን ወር ማለት እኮ ያ ታላቁ ቁርአን የወረደበት ወር ነው ነው የሚለው አላህ ራሱ ነው። ሸህሩ ረመዳን الذي أنزل فيه القرآن፣ ቁርአን የወረደበት ወር ነው። ቁርአን በበለጠ የሚቀራበት ወር ነው። ቁርአን የበለጠ እያስተነተን የምናነብበት ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ከጅብሪል ጋር አብረው ይቀሩ ነበረ። አንድ ጊዜ ያኸትሙ ነበር። መጨረሻ ህይወታቸው ላይ ግን ሊሞቱ አካባቢ የመጨረሻው ላይ ሁለት ጊዜ ነው ያኸተሙት ማለት ነው። ይሄ ምንድነው የሚያሳየው? ለቁርአን የነበራቸው እህቲማምና ጭንቀት ነው። በተለይ በረመዳን ወር ደግሞ አጅሩ ይባዛል ማለት ነው። ስለዚህ ሌሎችም ፈዳኢሎች አሉ። ሌሎችም ብዙ ጠቃሚ የሆኑ ብዙ ቁም ነገሮች የምናገኝበት ነው ረመዳን ወር ማለት። ስለዚህ ይህንን ወር ልንጠቀምበት ይገባል። እንዲሁ ሊያልፍ አይገባውም። እንዲሁ ጊዜያችን ልናባክነው አይገባም። እያንዳንዷ ደቂቃ፣ እያንዳንዷ ሰከንድ ዋጋ አላት። በከንቱ ልታልፍ አይገባትም። በቁርአን ዋዕዝ በመስማት፣ ምክር በመስማት፣ በመምከር፣ በመቅራት፣ እንደገና ሰደቃ በመስጠት፣ የተለያዩ ቁም ነገሮችን በመስራት ልናሳልፈው የሚገባው ነው። ይሄ ጊዜ ውድ ነው፣ ሊመለስ አይችልም። አንድ ቀን እየተቀነሰ እየተቀነሰ በሄደ ቁጥር እያዘኑ ነው የሚሄዱት እነዛ የአላህ ምርጥ ባሮች ማለት ነው። እያዘኑ ልክ ሰላት ውስጥ ሲገቡ ረክዓዎቹ እየቀነሱ እየቀነሱ ሲሄዱ እንደሚያዝኑት ማለት ነው። ሙእሚኖችም ረመዳን እየጾሙ አንድ ሁለት ሶስት እያሉ ሲሄድ እያዘኑ እያዘኑ ነው የሚሄዱት። ለምን? እያለቀባቸው ስለሆነ ማለት ነው። ስለዚህ ሐቂቃ እንደዚህ ሰዎች ነን ወይ? እኛ እንደነዚህ አይነት ሰዎች ነን ወይ? ረመዳን ሲመጣ ተደሳቾች ነን ወይ? ወይስ ከሚከፉ ሰዎች ነን? ረመዳን መጣ እያለ ያልሆነ ስም የሚሰጠው ሰው መሆን የለብንም እኛ ማለት ነው። ስለዚህ ሐቂቀተን ብዙ ነገር ማለት ይቻላል ስለ ጾም። የበለጠው እኛው ግንዛቤያችን ለማስፋት ስለ ጾም ግዴታዎች፣ ስለ ጾም ሱናዎች፣ ስለ ጾም አስፈላጊ የሆኑ ነጥቦች ለማወቅ ከፈለግን የተለያዩ መጽሐፍቶች የተዘጋጁ አሉ። እነዛን ነገሮች ካሁኑ እያነበብን ራሳችን ዝግጁ ማድረግ ይኖርብናል። በዋናነት ግን መጀመሪያ ላይ መጥቀስ የነበረብኝ ነገር ምንድነው? ረመዳንን ስንቀበለው በተውባ ነው። የተጣላን ሰዎች ካለን ይቅር መባባል ይኖርብናል። አውፍ መጠያየቅ ያስፈልጋል። ምክንያቱም ጾማችን ተቀባይነት እንዳይኖረው ከሚያደርጉ ምክንያቶች አንዱ ምንድነው? በሁለት ሰዎች የተጣሉ ከሆነ እስኪታረቁ ድረስ አላህ ዘንድ አያርግም ስራቸው። ለሁሉም ይማራሉ። እነዛ የተጣሉ ሰዎች ሲቀሩ ነው የተባለው። የተጣሉ ሰዎች አቆዩአቸው፣ አቆዩ፣ አላህ እነዚህ ሰዎች እስኪታረቁ ድረስ አቆዩአቸው ነው የሚባለው። ስለዚህ የተጣላን ሰዎች ካለን፣ የሰው ሐቅ ወስደን ያለን ሰዎች ካለን የሰው ሐቅ እንመልስ። እንደገና ደግሞ ልባችን ንጹህ አድርገን ከጥላቻ፣ ከምቀኝነት፣ ከመጥፎ ነገር ከማሰብ፣ እንደገና ከኃጢአት፣ ከኒፋቅ፣ ከተለያዩ መጥፎ ነገሮች ራሳችንን ጠብቀን መገኘት ይኖርብናል። አላህ Subhanahu Wa Ta'ala በሰማነው ከሚጠቀሙ ሰዎች አድርገን። هذا وصلى الله على محمد وعلى آله وصحبه وسلم وعلى آله وصحبه وسلم وعلى آله وصحبه وسلم وعلى آله وصحبه وسلم وعلى.